ለምለም ኃይለ ሚካኤል እባላለሁ። ዘፋኝና በጎ ፈቃድ አምባሳደር ነኝ። በአመጋገብ ስርዓት ጉዞ ልወስዳችሁ እፈልጋለሁ። ጤናማ የአመጋገብ ልማድ እንዲኖረን ምን እንደሚያስፈልግ እንማራለን። በቫይታሚንና በማዕድን የበለጸገ ጤናማ ምግብ በተለይ ለእናቶችና ለልጆቻቸው በጣም አስፈላጊ ነው። ጥሩ ጤንነትና እድገት እንዲኖር ያደርጋል። የህፃናት የተመጣጠነ ምግብ እጥረት እንዳይኖር ይከላከላል። እንዲሁም ስር የሰደዱ በሽታዎች የመያዝ ዕድላቸውን አነስተኛ ይሆናል።
አያማሩ በላይ መላ ከሳ ልጄ ምን ቢበላ።
የሁለት ልጆች እናት ነኝ። በልጆቼ በጣም ደስተኛ ነኝ። ከጤናቸው የሚቀድምብኝ ምንም ነገር የለም። በዚህ በባንጃ ወረዳ መሰላ ቻይቲ የጤና ኬላ በመገኘት ነፍሰ ጡር እናቶች እያገኙ ያሉትን አገልግሎት አብረን እንከታተላለን። እንዴት ናችሁ? እንዴት ናችሁ? የማታ ገላው ሰባተኛ ወሯ ላይ ነች። በየወሩ ለምርመራ ጤና ጣቢያ ትሄዳለች። ይህ ከጤና ምርመራ በተጨማሪ ለየማታና በማህፀኗ ውስጥ ላለው ጽንስ የተሻለ የአመጋገብ ልማድ እንዲኖራት ያደርጋል።
ልክ በየወሩ በምመክርሽ መሰረት እኒህን ስዕሎች እንግዳችን የምንታይ። ስለዚህ ከመጀመሪያው የተሰባጠረ ምግብ ማለት የእያንዳንዱን ምግብ አይነቶች የያዘ ከጥራጥሬው፣ ጥራጥሬዎች ብዙ ጊዜ ለምን ይጠቅማሉ? ለገንቢ ሰውነትን ለመገንባት ባቄላ፣ አተር፣ ሽምብራ ያልሻቸው ነገሮች በሙሉ ሰውነትን ለመገንባት ስለሚጠቅሙ ከነሱ መመገብ ያስፈልጋል ማለት ነው። እሺ እነዚህኞች ማለት ነው። በሽሮ መልክ ልንመገባቸው እንችላለን። በበቆሎ መልክ ልንመገባቸው እንችላለን። የጎመን፣ ካሮት እና የተለያዩ የጓሮ አትክልት አለኝ ብለሽኛል። የጓሮ አትክልት አይደል? አብቅለሻል። በጣም ጎበዝ። ስለዚህ ያበቀልሻቸው አረንጓዴ ቅጠላ ቅጠሎች እና የጓሮ አትክልቶች ለምን ይጠቅማሉ? በሽታን ለመከላከል፣ በበሽታ እንዳትጠቂ ይከላከላሉ። ላንቺም ለቤተሰቦችም በመገብሽ ቁጥር ማለት ነው። ለጽንስሽም በተመሳሳይ እሺ። ለዚህ ስለሚጠቅሙ የግድ አስፈላጊ ናቸው ማለት ነው። ሌላ ፍራፍሬዎች እንደ ማንጎ፣ ብርቱካን፣ ሙዝ አይነት ነገሮችን መመገብ ለሰውነትሽ በጣም ጠቃሚ ናቸው። እነዚህም በተመሳሳይ ማለት ነው። እንደ ጓሮ አትክልቶች ማለት ነው። እሺ። ሌላውና አራተኛው የእንስሳት ተዋጽኦ የሚባሉት ወተት፣ አይብ ሊሆን ይችላል፣ እንቁላል ሊሆን ይችላል።
ታዛዥ ወርቅ የየማታ አመጋገብ ለልጇ የወደፊት ሕይወት በጣም አስፈላጊ የሆነበትን ምክንያት ታብራራላታለች። እርግዝና የ1000 ቀን እድል መስኮት ተብሎ የሚጠራው የመጀመሪያው ክፍል ነው። ከመጀመሪያው የእርግዝና ቀን አንስቶ እስከ ሁለተኛው ዓመት የልደት ቀን ድረስ ይሄዳል። በዚህ ጊዜ ውስጥ በሕይወት ዘመናቸው ሁሉ የተሻለ ጤንነትና እድገት እንዲኖር መሰረት ይጥላል። ለምሳሌ ያህል ይህ ወቅት የአእምሮ እድገት በፍጥነት የሚከናወንበት ወቅት ነው። በመሆኑም ጤናማ የሆነ የአእምሮ እድገት እንዲኖር የተሻለ ምግብ ማቅረብ በጣም አስፈላጊ ነው።
እሺ፣ ስለዚህ ይችን ደግሞ አሁን ልክ የአንዳንድ ወር ነው የምንሰጥሽ። 180 ፍሬ መውሰድ እንዳለብሽ ተነጋግረናል።
ታዛዥ ወርቅ ለነፍሰ ጡር ሴቶች ሁሉ የአይረን መድኃኒቶችን ታቀርባለች። ይህም የህፃኑን ጤንነትና ጤናማ እድገት ለማረጋገጥ ወሳኝ ነገር ነው። ይህ በ1000 ቀን መስኮት ዙሪያ የሚሰጠው ስልጠና የተመጣጠነ ምግብ ለእናቶችና ላልተወለዱ ህፃናት ያለውን ጥቅም የሚያሳይ ሲሆን ከ Nutrition Sensitive Agriculture ፕሮጀክት ውስጥ አንዱ ነው። ፕሮጀክቱ በጀርመን የልማት ትብብር የተደገፈ ሲሆን በጂአይዜድ ተግባራዊ ይደረጋል። ፕሮጀክቱ በአማራና በትግራይ ክልሎች በተመረጡ ቀበሌዎች ለአደጋ የተጋለጡ ሰዎችን የተመጣጠነ ምግብ ሁኔታ ያሻሽላል። ተጠቃሚዎቹ 50 ሺህ ደርሰዋል። አብዛኞቹ በባንጃ ወረዳ ይገኛሉ። የማታ አንዷ ናት። ከቤተሰቧ ጋር እራት እንድበላ ጋብዛኛለች። እርግጥ ነው በፕሮጀክቱ ባገኘችው ስልጠና ላይ ተመስርታ ምግብ አዘጋጅታለች። አትክልቶቹን ከቤቷ የአትክልት ስፍራ ነው የተጠቀመችው። ከባለቤቷ ከ9 ዓመት ልጇና ከባሏ አባት ጋር አብረን እንገኛለን።
የእናንተ ጊዜ እንደዚህ አይነት ምግብ ነበረ?
የለም፣ ማለት የመጣውን አውቋል።
አይደለ? ምን ነበር የሚበሉት በብዛት?
ድንች፣ ያው ሌላ ነገር የለም። ድንችና እንጀራ ነው።
አሁን ይህንን ለውጥ እንዴት ያዩታል ታዲያ? ምግብ ላይ ያለውን ለውጥ?
ያየነውንማ እየተደሰት ነው።
የልጅ ልጆቻቸው የተመጣጠነ ምግብ በመመገብ ማደግ በመቻላቸው ደስተኛ ናቸው። ይህ ደግሞ ምኞታቸውን ለማሳካት የሚያስችል መሰረት እንደሚሆንላቸው ተስፋ ያደርጋሉ።